የሚመጣው ለልጅህ፣ ለዚያ ለኢትዮጵያው ልጅህ ምታዝን ምታኝ በአንድ ላይ መቆም አለብን። ይሄን ነው የማሳስበው። Share አድርጉልኝ ወንድሞቼና እህቶቼ እስኪ። Okay። ሰላም ሰላም ሰላም፣ መቅደስ ሳጌ ሰላም፣ መቤቴ ሰላም ናቸው። እና የአባይን ጉዳይ ልናገር ነው። ፌስቡክ እኔ delete አድርጌ ነበር። በቃኝ፣ ፖለቲካ በቃኝ። ምን ያደርጋል? እግዚአብሔር የሰጠውን ሰጥቶናል። ጥሩ አመራር ሰጥቶናል። ካወቅንበት ሰው እንሆናለን። ካላወቅንበት ደግሞ በቃ ጠፍተን እጃችን እያወዛወዝ መኖር ነው። ሌላ ምንም እንትን አይደለም። በቃ እንቀበለው። ጎበዝ ጥሩ መሪ ሰጥቶናል። Strategist ነው፣ smart ነው፣ he's a leader። እሱን ከተከተል ኢትዮጵያ ብዙ ብዙ ጮራ ይፈነጥቅላታል። በዚህ ላይ እንተማመን እና እኔ አሁን የገባሁት ምንድን ነው፣ delete ያደረኩትን ፌስቡክ እንደገና install አድርጌ እንደገና እንትኔን አስታውሼ password ኤን ጣጣ ነው ለካ ረስቼው ኑሯል። እና የገባሁት የአባይን ጉዳይ፣ የአባይ ጉዳይ ልንተኛ አይደለም። ብዙዎቻችሁ አባይ ዋኝታችሁ ምናምን ያላደገ፣ እኔ ዋኝቼ ነው ያደግኩ። አባይ ጊዮን ዋኝቼ ያደግኩ ሰው ነኝ። አባቴ ይሙት። እኔ አሁን አንድ የአዲስ አበባ ታምሜ አመመኝ፣ የሆነ ሲያስለኝ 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 ቆየና፣ እምነት እኮ ነው። አንዳንዴ እኮ እምነት ይሰራል። በጣም አሳለኝና አመመኝና አሞኝ በኋላ ከአዲስ አበባ በአውሮፕላን ሄድኩኝ። እቺ ምንድናት የምትባል የምትንገጫገጭ አውሮፕላን አለች። በእሷ ሄጄ ወዲያው የት ነው የገባሁት? እቤትም አልደረስኩም። በቃ ቤት ለዘመዶቼ የማርፍበትን እንትን ብዬ ቀጥታ አባይ ነው የሄድኩኝ። አባይ ወንዙ እግዚአብሔርን ባህር ዳር እንደገባው ማለት ነው። አባይ ወንዙ ሂጄ እንዲህ ሂጄ ከውሃው ገባሁ። አልዋኘውም ግን ገባሁና ሰውነቴን እንዲህ ታጠብሁት። በቃ ታጠብሁት። እግዚአብሔር ምስክሬ ነው። ይገርማችኋል እኮ የሰው ልጅ እምነት። በቃ ሌሊት እኮ መተኛት አልችልም። በቃ ሳል በቃ ልሞት ነው አልኳችሁ። በቃ መተኛት አልችል፣ ውሃ በቃ በሳል ነበር። አሁን እጀ እዚያ ስምጥ ምናምን ስል ዳኒ ቦይ ቁልጭ አልኩ። በቃ በቃ የለም። እኔ እኮ በጣም ተአምር እኮ ነው። ገር ለማይነግሩት ይሰማል። አያችሁ፣ ጊዮን ትልቅ ወንዝ ነው። ጊዮን እንደምታዩት ከአራቱ እንትን ከሚያጠጡት መጽሐፍ ቅዱስ ላይ አለ። ጊዮን እነ ኤሪክ ቮን ዳኒከን Chariot of the God የሚል መጽሐፍ ከጻፈው እነ ጊዮን ተመልከቱ። ጊዮን ትልቅ ነው፣ በጣም ትልቅ ነው። ጊዮን እኛን ሳይቀልብ ግብጾች የሚራቡ አይደለም፣ ግብጾች እንዲራቡ አይደለም ነው የምፈልገው። ግን የአባይ ጉዳይ የኢትዮጵያ ጉዳይ አይደለም። ሌላ ተፋሰሱ የሚጠቀሙ አፍሪካ ውስጥ ያሉ ሀገሮች አሉ። እነሱም በማይጎዳ ግብፅንም በማይጎዳ የአባይ ጉዳይ ሊፈጸም ይገባል። ኢትዮጵያ በጨለማ እየኖረች ግን Egypt ብቻዋን አሸሸ ገዳው የምትልበት በአባይ አትችልም፣ አይቻልም፣ አይቻልም። ግብፅንም ሳይጎዳ ኢትዮጵያንም ሳይጎዳ ሌሎችንም የአባይ ተፋሰስ ተጠቃሚ ሀገሮችን ሳይጎዳ ሁላችንም የምንጠቀምበት። በነገራችን ላይ which I believe ኤርትራም በዚሁ ያለችበት ይመስለኛል። ኤርትራውያን ወንድሞቼ እና እህቶቼም በዚህ ጉዳይ ላይ አብራችሁ እንድትቆሙ እኔ እለምናችኋለሁ። ልመና ነው። በዚህ ጉዳይ ላይ አብረን እንቆም። ኢትዮጵያ በለጸገች፣ ኤርትራ በለጸገች፣ ኤርትራ በለጸገች፣ ኢትዮጵያ በለጸገች፣ ኤርትራ በለጸገች እና ኢትዮጵያ በለጸጉ፣ ሱዳኑ፣ ሶማሌው፣ ጅቡቲው፣ ኬንያው በለጸገ ማለት ነው። It's all about cooperation። እና በዚህ ጉዳይ ነው አሁን sign አርጌ እንደገና ወደ ፌስቡክ የመጣሁት። በጣም በጣም የአባይ ጉዳይ ወሳኝ ነው። በተለያየ የራሴን አቅም አንዳንድ ወንድሞችም ደውሎ ሲነግሩ የራሴም research ሳረግ ግብጾች በጣም በጣም aggressive ሆኖ ነው የሚሰሩ። ይገርማቸዋል። ተራው ተራው እዚህ ያለው ግብፅ፣ እዚህ 7-Eleven የሚሰራው ግብፅ ስለ አባይ ነብር ነው። እኔ እንደዚህ aggressive አይደለሁኝም። Aggressive እንሁንም አይደለም ምክሬ፣ ግን more intellectual በሆነ በተቻለ መጠን እንትናችን emotion ኣችን govern አድርገን ግን በሰለጠነ መልኩ ልንታገልና አሜሪካ ውስጥ አያችሁ አቅም አለን። ሴኔተሩን ደውዬ፣ congressman ኑን ደውዬ እኔ ላናግር ይገባል። ስናናግር ደግሞ ስልክ እንዲያውም ዝርዝር እስኪ ቆይ አሁን እለጥፋለሁ ከፌስቡኬ ላይ። እዚህ ሺካጎ ኢሊኖይ ያላችሁ፣ በሰሜን አሜሪካም ያላችሁ በተቻለ መጠን ይህንን ልንሰራ ይገባል። ልክ እንደዛች ወያኔን ያባረንባት bill አለች አይደል? HR 128፣ እንደሱ ሁነን aggressive ሁነን እንስራ። የኦሮሞ ነኝ፣ ጀዋር ደጋፊ ነኝ፣ የአብይ ደጋፊ ነኝ አይሰራም። ኢትዮጵያ እንደ ሀገር መኖር አለባት። አዎ፣ የኦሮሞ እናት የኦሮሞ አባት፣ የአማራ እናት የአማራ አባት፣ የትግሬው እናት የትግሬው አባት፣ የጉራጌው የዚያ ሁሉ መኖሪያ ኢትዮጵያ የምትባል ሀገር እንደ ሀገር እንድትቀጥል በኢኮኖሚ ጠንካራ መሆን አለባት። በኢኮኖሚ የጠነከራችሁ አገራችን ይከበራል። ልፍስፍስ አንሆንም። አያችሁ። ስለዚህ አባይ ለኢኮኖሚያችን መጠናከር ወሳኝ ነውና ልንበረታ ይገባል። Okay፣ ይህን ላሳስብ ነው። ስለ አባይ ነው የምንከራከረው። ሌላ ፖለቲካ እኔ አላወራም። በቅቶኛል። እግዚአብሔርን በቃኝ። እኔ እግዚአብሔር ለምኜ ጩሄ ደህና መሪ ሰጥቶኛል። አብይ እንደግፋለን። እዚያ ውጭ ግን ቱሪናፋ የምታነፋ ማንም እኔ ጋር እንትን አትጨቃጨቅ። ሁሉም የሆነው ደግሞ ጀግኖች ውጤት ካመጡ በኋላ ነው። እኔ ፖለቲካ በቃኝ። እግዚአብሔርን I know this is also part of politics። ስለ ኢትዮጵያ ቡና እኮ አልጠጣሁም። አይገርማችሁ? እና የሚገርም ነገር ነው። ስለ አባይ ጉዳይ አባይን በጣም serious ሆናችሁ ሁላችሁም፣ ይሄ ቀልድ የለም። ማንም ቅላጫም አገር ኑሮት እንትን ሲል እያንዳንድ ኢትዮጵያዊ ስለ ሀገርህ ልትጸና፣ ይሄ እንግዲህ ወሳኙ ትግል ነው። ልንገራችሁ። Good morning.
Hey, how you doing?
How are you?
Not bad, not bad.
Good. Can I have coffee to go, please?
Sure. 12 or 16 ounce?
The bigger.
Okay.
I know I like, you know, I like your coffee. ሰነፍ እኮ ሆኜ ነው። ይገርማቸዋል። ቡና እኮ ማሽኑ አለኝ፣ የአበሻው መስሪያ አለኝ። ምንም እንዴት ናችሁ ታዲያ? ሰላም ብለናል። የዲያብሎስ ነኝ። የዲያብሎስ ሁነህ ታዲያ ምን ሌላ ምን ልትናገር ትፈልጋለህ?
303.
Thank you. Here we go. Thank you. Have a great day, okay?
Well, take care.
Thank you very much. አንተ ውጣ ውጣ። ተው፣ ስለዚያ ነገር አናውራ። እሱ ህሊና ያለው እንትን ይላል። አብይ ኢትዮጵያን አዳናት ብትል ይሻላል። እዚህ እኔ እኮ የምትገርሙኝ እናንተ ተደብቃችሁ 40,000 ወሬ የምታወሩ ሰዎች ናቸው እንጂ እኔ ሌላው ምንም ነገር የለም። እና እንደዚያ ነው። የአባይን ጉዳይ ነው አሁን የአባይ ጉዳይ። አንተ ዲያብሎስ ዲያብሎስ ነኝ የዲያብሎስ ነኝ አልከው፣ ከዚያም አሳልፎ አይሰጥህም እንጂ ዲያብሎስም እኮ እንግዲህ እድለኛ ከሆንክ ነው ወደናው ዲያብሎስ ገባህ ማለት ነው። አለ እኮ ደግሞ ዘላለም በሙቀጫ የሚሞቅት ደግሞ ዲያብሎስ አለ። ሁልጊዜ ሁልጊዜ እያንቀጠቀጠ ሲገርፍ የሚያድር ደግሞ ዲያብሎስ አለ። አያድርስ ነው በህይወት እያለ ማለት ነው። እንዴት አይነቱ ነው እግዚአብሔር! ራሱ እንዲህ ብሎ የሚያውጅ ሰው ቀውስ አለ። እና ይገርማቸዋል። የአባይን ጉዳይ serious ሁነን አሁን የአክቲቪስቶችንም ጥሪ ማድረገው ሌላውን የምታምኑበትን ነገር ቀጥሉ። Everybody are entitled for your እንትን፣ ግን ምንድነው የአባይን ጉዳይ በየመሃል በምትሰብኩት ሰበካ የሃይማኖት ጴንጤቆስጤም ሁኑ፣ ኦርቶዶክስም ሁኑ፣ ሙስሊሞችም ሁኑ፣ እንደው አውጋዥም መልአክ በዚያ ሲሮጡ አየኋቸው ምትልም ከሆንህ just make sure አባይ the topic። አባይ ወሳኝ ነው። ስለ አባይ ሰውን ማንቃት በዚህ በውጭ ሀገር ያለን ሰዎች አቅም አለን። አይቼዋለሁ አቅማችን። ወያኔን ስንታገል የኛ አቅም ምን እንደሆነ አይቼዋለሁኝ። ይሄ congressman፣ እዚህ ያለው ሴኔተር እኔ ደውዬ እኔ ምለውን ነገር በጸጥ ብሎ ነው፣ በአስቸኳይ እኔ ምለውን ነው የሚያደርገው፣ ሌላ አይደለም። አዎ፣ ዋይት ሀውስ ሄዶ የለም እኔ በስልኬ በቃ በስልክ ተንጫጫ፣ ቢሮ መቀመጫ አጣ። ዋሽንግተን ያለው እዚህ ያለው ቢሮ እንዴት ነው? በጣም power አለን። በእርግጥ አሉ high intellectual የኦሮሞ፣ የአማራ፣ የጉራጌ፣ የትግሬው ልጆች ተሰባስበው ይሰራሉ። ግን እኛ ግን at grass root level ምንሰራው ግን propagate የምናደርገው ግን የአባይን ጉዳይ ነው። Share አድርጉልኝ እንጂ ምንድን ነው የሚጠቅም ነገር ሲሆን በቃ እንትን አትሉም። ሰላም። የዚህ ቤት ቡና እንዴት ደህና መሰላቸው። አኮሜትሪያ ዝበሃል ቡና፣ አኮሜትሪያ የሚባለው ደንበኛው ቡና እንዴት የዚህ የቦስኒያ ስለ እንትን የ East Africa no የ East Europe ሰዎች ናቸው። ጥሩ ሰዎች ናቸው የተባረኩና ቡናቸው በጣም እንዴት መሰላቸው። የዘጌም ቡና የዘጌም ቡና ነው የሚለኝ በቃ ጣዕሙ ማለት ነው። ዘጌን የሚያውቀው ማን ነው? ውራ ኪዳነ ምሕረት ማለት ነው። ዘጌ የምታውቅ ባለርስት ነበር በተወሰነ ጊዜ ደርግ የሚባል። አይ ደርግ፣ ደርግ እኮ አፈር ያብላው። አይ ባለርስት ነበርኩኝ እኔ፣ ባለርስት የነበርኩ እዚያ ዘጌ አፋፍ እንዴት አይነት ማሳ ነበረን፣ ቡና ማሳና ቡና በጣም በዚያ ነው እንግዲህ ወደን የኖር ነው ማለት ነው። Anyway ግን የአባይን ጉዳይ አሁን እንግዲህ እዚያ ጣና ነው። ጣና ደግሞ እንደ ባህር የሚኖረው አባይ አቅም ሲኖረው ነው። አባይ እንጠቀምበት። አባይ ከተጠቀምንበት በቂ energy ይኖረናል። ለሌሎች ሀገሮች ማከራየት ይቻላል። ለተለያዩ የኤሌክትሪክ እጥረት ያለባቸው፣ energy ችግር ያለባቸው ሀገሮች ሊከራዩ ይችላሉ። ደግሞ የአባይ የሚገደበው honestly ኢትዮጵያን I mean Egypt ን በሚጎዳ ጉዳይ አይደለም። ገባችሁ? በዚህ ዓለም ሌላውን ጎድተህ ራስን ተጠቅመህ sustainable የሆነ peace ሊኖርህ አይችልም። ሌላውን ጎድተህ ራስህ ብቻ ተጠቅመህ sustainable የሆነ security ወይም እድገት ሊኖር አይችልም። እድገት sustainable የሆነ እድገትና security ሊኖር የሚችለው ዛሬ አይገርማችሁም? እንደው አሁን ትዝ አለኝ ታማኝ በየነን እና ደግሞ ተቦርነን አግኝቻቸው በህልሜ ማለት ነው። ታማኝ በየነ ስናወራ ተቦርነ ደግሞ ተቦርነን ከእነንተና ከ 360 ውጣ እያልኩ ስመክረው እግዚአብሔር እኔ እኮ እንደው አንዳንዴ የህልም ነገር ይገርመኛል። የህልም ተቦርነን ውጣ፣ ምንድን ነው አንተ የጀግና ዘር እንዲሆነ ታዋርደን እያሉ በቃ እንዴት ኋላ በቃ እዚያ የት ይወስደኛል? እንዲሁ አንዳንድ ህልም እኮ የሚገርም ነገር ነው። የት ይወስደኛል? አገር ቤት። አገር ቤት እጄ ኋላ የነፍስን ማር የሞተ ወንድም አለኝ። እሱን አየሁትኝ። እሱን አየሁትና እንደ እንትን እንደ አሞራ በገበያው መሃል እንዲህ በቃ ራሴን ችዬ እየተንሳፎ በፈለግኩት ቦታ እንዲና እንዲህ እየሄድኩኝ እያየሁ እየቀላወጥ ማለት ነው። እኔ እኮ እና የዚህ አይነት ህልም እንደዚህ የመብረር ህልም ልጅ ሁኜ ነበረኝ። አሁን አሁን ካደግኩ በኋላ አይታ ዛሬ ግን አየሁት ራሴ እየበረርኩኝ ማለት ነው። በቃ በየእንትኑ በየፎቁ ሁሉ እንዲያለው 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 እንዴ ምንድን ነው ነገሩ አልኩኝ። እና ተቦርነን አግኝቼ ተቦርነ ከልጆች ጋር ሆኖ ህፃን ልጆች ጋር vacation ሺካጎ መጥቶ ይሆን ምን ነካ አንተ የታማኝ ወንድም ሆነህ በልጅነት ወያኔ ላይ ቦምብ የወረወር ጀግና ምን ሆነ ነው ምናምን እያልኩኝ ሳወራው ነቃው ማለት ነው። የሚገርም ነገር አሁን እያወራኋችሁ ነው ጭንቅላቴ ውስጥ የመጣብኝ። እና let me go back to the main point. The main point is ስለ አባይ ጉዳይ ነው። ስለ አባይ ጉዳይ ሁላችንም እንበርታ፣ ግድ የላችሁም እንበርታ። አባይ በጣም ወሳኝ ነገር ነው። የአብይ ጉዳይ ብቻ አይደለም። የፕሮፌሰር ብርሃኑ ነጋ ጉዳይ ብቻ አይደለም። የኦሮሞ ብቻ አይደለም። የአማራው ብቻ አይደለም። የትግሬው ብቻ አይደለም። የኢትዮጵያውያን ጉዳይ ነው። አልፎ ተርፎ ለኤርትራም ይጠቅማል፣ ለጅቡቲም ይጠቅማል። አሁን እኔ ብዙ ማውቃቸው ሶማሌዎች አሉ። እነሱንም እጄ ማገኝበት ቦታ አለ፣ ሬስቶራንት አላቸው። አንዳንድ ነገር ለማነጋገር ሞክራለሁ። Mature የሆነ ሶማሌ አለ። አንዳንዱ ቀጣፊ ወያኔ አለ፣ እንትን ወያኔ ሳይሆን ዝም ብሎ በቃ ዘላናዊ ንግግር የሚናገር የማይገባው አለ። ግን አሉ፣ በጣም ያወቁ የገባቸው አሉ። እነሱን እጄ አነጋግራለሁ እና let's work together በዚህ ጉዳይ ላይ ወንድሞቻችን፣ እህቶቻችን፣ አያት ቅድመ አያቶች እናንተ ጠቅላላ በአንድ ላይ ሆነን እንጩህ። በአባይ ጉዳይ ላይ እንጻፍ። ምጽፉ ሰዎች በየችሎታችሁ ፌስቡክ ገብታችሁ፣ ዩቱብ ገብታችሁ ዩቱበሮች ስለ አባይ ጉዳይ አንሱ። Educate the public። አያችሁ፣ ሰውን educate ባደረጋችሁት ቁጥር educate መሆን፣ ስለ አንድ ነገር በቂ information ማግኘት፣ awareness ከኒኩለር መሳሪያ ይበልጣል። ከዚህ ከመሳሪያው ዓለም ከሚያስጨንቀው እና በዚያ ይመስላል። ቡና ሳይቀዘቅዝ እኔም ቡና ልጠጣው። በተረፈ እንዴት ናችሁ? ሰላም ብያለሁ። መወዳችሁ ኢትዮጵያውያን፣ መወዳችሁ ኤርትራውያን፣ አንድ ሱዳንም ነበር። አይገርማችሁ? ሱዳን እዚህ downtown አማርኛ ቁልጭ አድርጎ የሚችል በቃ የጎንደር አማርኛ ነው የሚናገር። ምን ሲያደርግ እንደኖረ አላውቅም። ሱዳን እኮ ነው ተወልዶ ያደገ ሱዳናዊ። እሱም ይገባል እዚህ friend እንትን አድርጌው እና ሰላም፣ السلام عليكم يا سودان، يا سودان، يا ولد، كيف انت؟ كيف انت؟ أنا ما نكلم عربي، نكلم شوية بس. እና በዚያ መልኩ ነው የአባይ ግድብ በተመለከተ እነዚህ በሺካጎ እና አቶ ጌታቸው በጋሻው ነው ምና አሉ ዶክተሮች ትልልቆች አሉ፣ የተማሩ ሰዎች ስራቸውን ይሰራሉ። ግን እኔ አቅሜ እንደ አንድ ተራ ኢትዮጵያዊ ደግሞ I just want to remind you that such topic, such project የአባይ ግድብ፣ የአባይ dam በጣም important ነው፣ important ነው፣ በጣም important ነው። መቀጠል አለበት፣ ማለቅ አለበት። አልቆ ኢትዮጵያ መጠቀም አለባት። አጎራባች ሀገሮች ወገኖቻችን፣ ሶማሌው ወገኖቻችን፣ ኬንያው ወገኖቻችን፣ ኤርትራውያንም በእኛ መጠቀም ቀለል ባለ ዋጋ እየተከራዩ መጠቀም አለባቸው፣ መጠቀም አለባቸው። እና ያ የእነዚህ ሁሉ ጉሮሮ በሚዘጋ መልኩ ግን ግብፅ አምፃ ወይም የፖለቲካ ሽሩድነት ተጠቅማ አሜሪካን ሹክ የሚል ኃይል አዘጋጅታ ወደፊት እመጣበታለሁ። Detail ማስፈለግ ካስፈለገ ግብፅ ማንን ሹክ ብላ ማን ደግሞ አሜሪካን እንትን የአባይን ጉዳይ ኢትዮጵያ እንዲያስገድድ እንደሚያደርጉ አውቀዋለሁኝ። በደንብ ነው የማውቀው። አንብቤዋለሁ፣ አይቼዋለሁ። የማን lobby እንደሆነ በደንብ ነው የማውቀው። ግን ያ አይደለም። That's not important. What is important is that በአባይ ጉዳይ ህዝባችን አነቃንቀን በዚህ እኛን represent የሚያደርጉ ሴኔተሮች፣ congressman ኦች aware እንዲያደርጉ የዚህ የአበሻው የኢትዮጵያውያን community በጣም በዚህ ጉዳይ ላይ serious ሆኖ እየሰራ እንደሆነ ሊያውቁት ይገባል። Otherwise we'll make them lose their vote. Election እየመጣ ነው። አየህ፣ this is our gun, this is our power. Okay፣ አዎ፣ እያቸው እና በዚህ በሰለጠነ በዲሞክራሲ አገር ስንኖር ይህን ያህል ስልጣን አለን። ተራው ሰው እንደኔ አይነቱ ተራ ሰው ያ የተማረ የምትሉት master degree PhD ምናምን የምትሉትን የያዘም ቡና የሚሸጠውም ታክሲ ሁላችንም መብት አለን። እዚህ ሀገር ስንኖር መብታችን ምንድን ነው? ኮንግረሱን ደውለን listen appropriate በሆነ ንግግር ማለት ነው። ዝም ብሎ አይደለም። የጌሮ what's up ምናምን እንዳትሉ ደግሞ ተደውሎ በስነ ስርዓቱ Ethiopian American እና የአባይ ጉዳይ እንደዚህ ነው ተጽፎ ነገሮች well script ይሰራና እዚህ ለማለጠፍ እሞክራለሁኝ። ሰዎችን አሁን contact ላረግ ነው። Okay። እና በተረፈ መወዳችሁ ኢትዮጵያ ሆኖ አድርጎ ስለፈጠረ ፈጣሪን አመሰግነዋለሁ። አያችሁ፣ ይህ ህልም ብላችሁ ህልም አሁን የሚታይ አሁን ኢትዮጵያ አድርጎ ስለፈጠረ ሌላው ሰው ህልም አያይም አይደለም፣ ግን የኔ ህልም አንዳንድ ጊዜ በጣም በትክክል ሰርቶ አይቼዋለሁ። እግዚአብሔር መንግስቱ ኃይለማርያም እድሜያቸውን ያቆያቸው። እሳቸው ከስልጣን ሲወድቁ አይቻለሁ። ወያኔ ሲመጣ አይቻለሁ። ይሄ ወቅት ሲመጣ አይቻለሁ። የኔ ህልም ይሰራል። አብዛኛውን ጊዜ ግን የዘባረቀ ህልም ነው የሚያሳየኝ። የዘባረቀ ህልም ያሳየኛልና ኢትዮጵያዊ መሆን መታደል ነው፣ መታደል ነው። እግዚአብሔር አመሰግነዋለሁ፣ አመሰግነዋለሁ። እዚያ ከከብቶች ጋር ያሳደገኝ የፈጠረኝ ሆን ብሎ ተመልከቱ እስኪ ቢል ጌት family፣ ያን ጊዜ እንኳን ቢል ጌት አልከበረም። ከዚህ ማን ነው የምትሉት? ከነ ኬኔዲ family፣ British royal family ሊፈጥረኝ ይችላል አይደለም? ግን he chose me to be እዚያ ገጠር ልም አለው ገጠር ከመደብ ላይ መተኛት ብርቅ የሆነበት ከመሬት ነው አይደል የተኛሁት እኔ። በኋላ ተሻሽዬ መደብ ላይ ተኛው። ከዚያ የፈጠረኝ ምክንያት ስላለው ነው። ዝም ብሎ አይደለም። ጠልቶ ነው? No, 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 no አይደለም። እያቸው ያ እንዲያርጎ እዚያ ገጠር ፈጥሮ እዚያ ያደረሰኝ ጌታ አመሰግነዋለሁ። የኔን ጌታ ማለት ነው። የሚገባኝ ጌታ አለ፣ የሚገባኝ ጌታ አለና በርቱ። ሁሉም ነገር ይደረጋል። ኢትዮጵያ የገጠማት ገጠመኝ ሁለተኛ ማታገኘው እድል ነው የገጠማት። የነለማ፣ የነ አብይ፣ የነገዱ፣ የነደመቀ ተባብሮ ተባብሮ የለውጥ ማምጣት፣ የኢትዮጵያ ሕዝብ ኦሮ አማራ ለዚህ እድል መብቃቱ እግዚአብሔር ያመጣልን ነው። እግዚአብሔር እኛም ብንታገልም የእሱ የቸርነቱ እኔን የገባኝ አምላክ ፈቅዶ ያመጣው ነው እና cherish እናርገው፣ support እናርገው፣ እንበርታ። ኢትዮጵያዊነት ያረካል፣ ያኮራል ብቻ ሳይሆን ያረካል፣ ያረካል። እኔ እንትን ነው አለ። አሁን ለምሳሌ ምግብ እኔ የሚገርማቸው ትናንት ከፍተኛ ግብዣ ነበር አንድ ቦታ ድግስ። መቼም ቅልውጥና ሲባል አያመልጠኝም። ግን ያው ገንዘብ አውጥተናል። ግን ያው ግብዣ ነበር በጣም high ምናምን። እዚያ ግብዣ ተበላ። ራሴን ነው የታዘብኩት። ሲበላ እንግዲህ አርቦኛል። ምሳ ሰዓት ላይ ነው ያች የመጣችው። እንግዲህ ገጠር ያች የኢትዮጵያዊነት ባህሪ ናት። ታኮራለች። ሰሰፍዬ እንዲህ ተንቦጅቡጄ ሄጄ ለምግቡ እንዲህ እንዲህ እጄን አልተቀጠቀጠም ነው የስላሴ ባሪያ ኮራ ብዬ እግዚአብሔርን አመስግኜ እንዲያውም ሴቶችን በለፉ እያልኩ አሳልፌ፣ አንዳንዱ ደግሞ በጣም ያገረሸው ወንድም ደግሞ ምግብ ያሰኘው አለ፣ አየዋለሁ፣ ግባ እለዋለሁ። ረጋ ብዬ ምመጥናትና ትንሽ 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 በየአይነቱ አንስቼ የ plate ኤን ልኩን አይቼዋለሁ። መቼም ይሄ አይኔ ማይሰራ የለም። አንዳንዱ የአቦላን ተራራ አክሎ እንዲከምሮ ትዷል። ተመልከታችሁ፣ ይህ እኮ በጣም መታደል ነው። ይኸውን ኢትዮጵያዊ ወይም ኤርትራዊ የሚያሳየው እንትን ነው። በሌላው እንትን አላየውም። I'm sorry፣ እኔ በሰለጠነ ሀገር በዚህ እየኖርኩ ነው አይደለ? ግን የሰለጠነ የምንለውም ደግሞ አይቼዋለሁ በምግብ አበላል። እዚያ ያን በልቼ ጠግቤ ሳበቃ ዕቃዬን አንስቼ garbage ጥያት ሂጄ እስራኤል ላይ ቁጭ አልኩኝ። አረ ምግቡ አልተበላም ድጋሜ እንዴት ነው ኑ ምናምን ተብሎ ሲባል ያንዳንዱ ሰው ሩጫ እኔ በሞት ይሻለኛል። እኔ ማምዬ ልጅ ከመቀመጫ ባልተነሳው አንደኛ እንዴ ምንድን ነው ምግብ ወደ ቤት ይዤ ልሄድ ነው? ምግብ አምጥቼ እንደገና ደግሞ ቢሮ ላይ ልበላ ነው? አያችሁ፣ ይሄ መታደል ነው። አጉል አጉል መንጠራራት አይደለም። ግን this is the manner that raised me being Ethiopian መታደል ነው። ጉራ እየጎረርኩ አይደለም። አሁን ብዙ ኢትዮጵያዊ ይህን ነው የሚያደርገው። እኔ ያረኩትን ያደርጋል። Because አስተዳደጋችን ነዋ። አሁን ኤርትራውያን ብትጠይቋቸው እንደዚህ ነው የሚያደርጉት። ምክንያቱም አስተዳደጋችን ነዋ። የአስተዳደጋችን በሚሊየን ብር ተከፍሎ እዚህ child care ከፍላችሁ ያ child care የሚሰጠው ሰው ህፃኑ ልጅ እንደዚህ ያሳድግላችሁ። መታደል ነው እንዲሁ ነው ማደግ። እና no matter what ከገጠሩ እንምጣ ከተማው ኢትዮጵያዊ ነን። ያቺ ኢትዮጵያዊነት መቀጠል አለባት። የምትቀጥለው ስንተባበር ነው። የምትቀጥለው በኢኮኖሚ ስንጠነክር ነው። የምትቀጥለው ያለንን መንግስት ስንደግፍ ነው። አሁን በዚህ በአማራው ክልል አንዳንድ ነገር አያለሁ። እርግጠኛ ነኝ ፖለቲካ አላወራም ብያለሁ፣ ግን I must sometimes። አሁን ለምሳሌ ይሄ አሁን አስራት ሚዲያ የምትባሉት አሁን እዚህ ዋሽንግተን ቁጭ ብላችሁ ነው። ስለ እናንተ ትንሽ መናገር እፈልጋለሁ። ምንድን ይፈጠር ነው የምትሉ? እግዚአብሔር አስራት ሚዲያ የምትባሉት ጭራሽ እኮ ተኩስ እንግጠም ነው አይደለም?
ተኩስ እንግጠመ ትግሬው ጋር፣ ተኩስ እንግጠመ ኦሮሞ ጋር። ምንድን ነው? እኔ እኮ የማይገባኝ ነገር ይሄ ነው። Seriously, is this your strategy? No, honestly, አሁን ዘሎ አማራ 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 የተባለው እኔ አሁን እዚህ ቺካጎ መንገድ ላይ ቁሜ ነው ማወራችሁ። እንዴ ኤምባሲ፣ ወያኔ ኤምባሲ መጥቶ እኮ ጀግናው የኦሮሞ ልጅ እኮ ነው ከቺካጎ ውጭ ያለው ሁሉ እየመጣ ሲረባረብ ብጮህ እንደ እብድ ነበር የምታዩኝ። ማንም መጥቶ የአማራ ልጅ አሁን ኤምባሲውን የአንተ ወያኔ ሰራተኛ አማራውን ገደልክ እንዲያረክ ብሎ የተናገራለ? ውጭ ቁሜ ቪዲዮ እስካሁን አለ። ቁሜ እንዲህ ስጮህ ነበር እኔ ነኝ ብቻዬን። እና አስራት ሚዲያ የምትባሉት ኦሮሞ ኦነግ ነው። በእናንተ ቤት ሁሉም ኦሮሞ ኦነግ ነው። ሁሉም ትግሬ ወያኔ ነው። አማራ ሊበላ ነው። አማራው ወደ ሰማይ ሁሉ መተኮስ አለበት። This is illness፣ መታመም ነው። እኔ በገባኝ በዚህ በእድሜ persuade አድርጎ የተጣላህም ቢሆን በራስህ አድርገህ ተስማምተህ መኖርና long term ኡን ጥቅሙን በመተባበር ያለውን ጥቅም ማስረዳት እንጂ ሁሉ ጋር እንጋጠም እያሉ ጥሬዋ እንዳነሰባት ዶሮ መሬቱን ሁሉ መጫር ጥቅም የለውም። አማራንም አትወክሉም እናንተ፣ በፍጭራሽ አትወክሉም። የት የመጣ ነው? እንደ ንጹህ የሚባል ኦሮሞ አለ፣ ንጹህ የሚባል ኦሮሞ ህዝብ አለ፣ ንጹህ የሚባል አማራ ህዝብ አለ፣ ንጹህ የሚባል ትግሬ አለ። እኔ እኮ ንጹህ የሚባለው የት የመጣችሁ ናችሁ እናንተ? አሁን አይ እንዲህ ነው አዴፓ፣ እንዲህ ነው አዴፓ። አዴፓ ምንም ይሁን እኔም ራሴ አዴፓ አወግዝ ነበር። አዴፓ የሰሩ ስራ ግን ጀግኖች ናቸው። ወያኔን እንደ ኮት አውልቀው ነው፣ እንዳረጀ ኮት አውልቀው የጣሉት። ከማን ጋር ሁነው? ከኦሮሞ ልጅ ጋር ሁነው። ታዲያ ክብር አይገባቸውም እንዴ አዴፓ? እንዴ የድሮ የሰራኝ እኔ የተጣላው ሰው ካለ፣ ዛሬ ስንት ዓመት የተጣላኝ ሰው ካለ ደግሞም በተግባር እያደረኩት ነው። አሁን መጥቶ በጋራ ጉዳይ ላይ ጥቅማችን አስጠብቀን የምንሰራ ከሆነ የድሮውን አላነሳም። የድሮውን እያነሳችሁ የምትለፈልፉ ከሆነ that is called absolute stupidity። እንዴት አይነት ነገር ነው? እና አምባቸውን ነፍሱን ይማረውና ዶክተር አምባቸውን ያክል ወንድም ጀግና መሪ እነዚያን ሁሉ በአዴፓ ውስጥ የታገሉ ወያኔ ጋር ተናንቀው ነፃ ያወጡትን ልጆቹን የአማራ የኢትዮጵያ ልጆች የገደለ አሳምነውን እያደነቃችሁ እኮ የምትዘፍኑበት እኮ ነው። አሁን እኮ እኔ እኮ የገረመኝ ነገር ይሄ ነው። አብይ ነው የገደለው እኮ ትሉ ነበር። እስከ ቅርብ ጊዜ አብይ ነው የገደላቸው ስትሉ ነበር። This is nonsense እንዴ! በዓለም ላይ ያለ ታሪክ በሙሉ ከሰው ጋር ተፋጅተን ነው። የዓለም ጠቅላላ ባህሪው የሰው ልጅ human species ጤና የሌለው ፍጡር ነው። በቃ injustice ሁልጊዜ አለ። መጽሐፍ ቅዱስን፣ ቁርአኑ፣ ሁሉ ታሪኩን ሁልጊዜ injustice በዚህ ዓለም ተፈጽሟል። ግን በዚያ injustice ላይ እያቅራራን እየጮህን dwell እያደረግን መኖር አይደለም። አዲስ venue ፈጥሮ አዲስ future መፍጠር ነው በጋራ የሚያኖር። ትግሬው በሙሉ ጠላት አይደለም፣ ወያኔ ነው። ኦነግም ደግሞ አብረው እዚያ መንግስት ጋር የሚሰሩ ኢትዮጵያ እንደ ሀገር እንድትቀጥል የሚፈልጉ ኦነጎች እኮ አሉ። አይደለም እንዴ? ለምንድን ነው ሁሉ ኦሮሞ ኦነግ፣ ሁሉ ኦነግ ጸረ ኢትዮጵያ የምታደርጉት? ሸኔ የሚባለው ይሄ አንድ ሰሞን እኮ አንድ የተወሰናችሁ አብን የምትባሉ ጃልማሮ የሚባለው በወለጋ ሰው ህፃናት የሚገድለውን ሰውዬ ስትደግፉት ነበር። ይሄ ነው እንዲህ አማራ የሚወክለው? እና I ask you to come basic የሆነ ወደ እናንተ sense ተመለሱ እንጂ እንደ ሰው አስቡ እንጂ። እርግጥ ይገባኛል፣ የፖለቲካ አጀንዳ አላቸው። የፖለቲካ አጀንዳ አማራዊት አንድ አማራ ለመንጋው አማራ፣ መንጋው አማራ ለአንድ አማራ፣ that's nonsense። ለምንድን ነው ታዲያ ትግሬ በሙሉ ወያኔ፣ ወያኔ ትግሬ ተብሎ እንትን ሲባል ለምንድን ነው የተቃወምነው? Why? እኔ ትግሬው ከሌለ አንዲት ደቂቃ መኖር አልችልም። ኦሮሞው ከሌለ እኔ የኔ አማራነት እንደ ጉም ሽንት ሆኖ ነው የሚቀረው።
ልንገር፣ cooperate ሆኖ ነው የሚኖርበት በዚህ ዓለም። ብቻዬን ልኖር እኔ አሁን እዚህ ከተማው ሰው ሁሉ እኔ ብቻዬን ቁጭ ብዬ ቡናውም ወርቅ ቤቱም ፎቁም ዳቦ ቤቱም ህንፃውም መኪናውም የኔ ሆኖ እኔ ብቻ ሌላ ነገር በዓለም ላይ ቢጠፋ አልቅሼ ነው የምሞተው። Because we are social animal። አማራው የተለየ ሰው እንደሆነ እያረ አዎ እኔም እንዲህ ነኝ። ኦሮሞው ከአማራ ያልተወለደ የለም በዘር። አማራው ኦሮሞ ዘር የሌለበት የለም። ትግሬው አማራ ዘር፣ አማራው ትግሬነት እያንዳንዳችን ውስጥ አለ፣ በደም በስጋ በአያት በቅማንት። ይህንን ሀቅ ክዶ ጭራሽ ትናንት ወያኔ እኮ ሲቀጠቅጠው እኮ እዚያ ሽንት ቤት ውስጥ ሸጉጦ የነበረ እኮ ነው። አሁን አንበሳ ሆኖ ቁጭ አለብኝ እኮ ነው እኮ። እኔ እኮ የሚሆነው ነገር እኮ ነው የጠፋ እንዴ። ተረጋጉ እንጂ አስራት ሚዲያ የምትባሉ። ልክ አንድማ አለ በቃ ብቅል አውራ መስል እንዲህ ሆኖ እጁን ይዞ እንታኮስ ነው በቃ ረዥም ምንሽር መወልወያው ጓንዴ ምናምን በቃ እንዲህ አድርጎ ይዞ በቃ እንዲህ አድርጎ አዴፓ የሚባል አማራ እንዲያረገ። Who the fuck are you? አሜሪካን ሀገር ቁጭ ብዬ እኔ ጮኩ እንጂ እዚህ ያሉ ሰዎች ናቸው። በአዴፓውም በኦህዴድም ውስጥ የነበሩ ሰዎች ከውጭ ያለው ታግሎ በበረሃ ያሉት በሀገር ውስጥ ብዙ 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 ልፋት፣ ብዙ ገንዘብ፣ ብዙ ብዙ ደም ፈሶ ነው እዚህ ለውጥ የመጣ ነው። አንተ የመጣ ነው እንዴ? እና አስራት ሚዲያ ዝም ብሎ እየመጣ የማንም ብግር አው እንዲህ ሆኖ እንዲህ ሆኖ በዚህ ተቃጠለ፣ እንዲህ ያሉ አማራዎች እንዲህ ተገደሉ፣ እንዲህ ያሉ ኦሮሞዎች ተገደሉ። ኦሮሞውም እየሞተ ነው፣ ጉራጌውም እየሞተ ነው፣ ጋምቤላውም ትግሬውም እየሞተ ነው። እንደ ሀገር እንዴት tranquility ን ማስጠበቅ ይቻላል? እንዴት ነው sustainable ቅድም እንዳልኩት peace ቀጣይ የሆነ peace ማምጣት የሚቻል እንዴት ነው? This should be your topic, idiot። እንዴ እስኪ ተመልከት እስኪ አማራ የሚባለው ተከልሎ፣ ትግሬ የሚባለው ተከልሎ፣ ኦሮሞ ምንድን ነው የምትፈልጉት? That's totally anarchism። Continuity ያለው civil war መቀጠሉ አይቀርም። ያን ነው የምትፈልጉት አይደለ? የበረከት ልጆች አውቃለሁ እኮ አሁን ባብን ውስጥ ያላችሁ በረከት እንዲህ ማሳጅ እየሰጠ እየጠፈጠፈ እኮ ያሳደገህ እኮ ነው አንተ። ታዲያ ያን ጊዜ ጎንደር ላይ የአማራ ልጅ ጭንቅላቱን በወያኔ ሲተረተር በዶሽቃ ሲመታ ባህር ዳር ላይ ያ ሁሉ ሕፃን ሲያልቅ አንተ የታባህ ሄደህ ነው ዛሬ አብን ነኝ እያልከኝ ዘራፍ የምትለው? የት መጣ ነው? ያን ጊዜ የአክስቴ ልጅ የአጎቴ ልጅ በጥይት ባህር ዳር ላይ ሲረሸን፣ ጎንደር ላይ በዶሽቃ ሕፃን ልጅ ጭንቅላቱ እንዲህ ያህል ክፍተት እንዲኖረው ሆኖ ሲመታ what the fuck have you been? Excuse my language. Where? Let me tell you this. እኔ ብዙ መናገር ስለማልፈልግ ነው። ብዙ መናገር ወያኔን ለመጣል ሲባል ዝም ብለን ተደብልቀናል። መደብለቅ ከማይገባን ጋራ I know you እኮ ብዙዎቻችሁ በዚህ በውጭ ሀገር ለወያኔ ስትሰልሉ የኖራችሁ የላችሁም? አሁን ባብን ውስጥ ገብታችሁ ዘራፍ የምትሉ ሰዎች ለህወሓት በስለላ ያውም በዚህ ኢትዮጵያዊ ለኢትዮጵያ ውስጥ ለነበረ አምባገነን ethnocentric government አሜሪካን ሀገር espionage ማድረግ አትችሉም። That was illegal። አንዳንዶቻችሁን ሪፖርት አድርጌባችኋለሁ። እኔ result ኡን አልነገሩኝም። አድራሻችሁም የት እንዳለ አላውቅም። አንድ ልጅ ነበረ፣ የለም። Maybe ሪፖርት ያደረጉት ጠቅሟል። I don't know። እንዴ እናንተ እኮ ትናንት የአማራ ልጅ ስታስበሉ የነበራችሁ ዛሬ ተቀርብሳችሁ የእኛ ፖለቲከኞች የበረከት ልጆች መጣችሁ። ዛሬ ኦሮሞውም ጠላት ነው፣ ትግሬውም ጠላት ነው፣ ሰማዩም ጠላት ነው፣ መሬትም ጠላት ናት። አማራነት እንደዚህ አይደለም ወንድሞች። እናንተ አማራ አይደለም በአማራ ክልል አይደለም የምኖረው የምትሉ ትግሬዎችም ሆኑ ኦሮሞዎችም ሆኑ ጉራጌዎችም ሆኑ ስለፈጠራችሁ እግዚአብሔር አማራውን ጎጃም፣ ጎንደር፣ ወሎ፣ ሸዋ ሄዳችሁት ሄዳችሁት ጎጃምን እዩት እስኪ።
ወያኔ ተጫውቶበት የሄደ ህዝብ ማለት አማራው ነው። ያ ህዝብ በጭራሽ እንዲህ አይነት ብልግናም ከአንድ ሰው ሲቀርብ ከከተማ አንድ ሰው ገጠር ሰው ድሃ ብትሆንም እንኳን ሶስት እንጀራ ነው የሚያቀርብ እኮ። ሶስት እንጀራ ለአንድ ሰው ሶስት እንጀራ ያቀርባሉ። Because በቃ ሞሰቡ መታየት የለበትም ስትቆርሱት። ያ ደግ ህዝብ ነው ወያኔ ፕሮፓጋንዳ መቅደጃ አድርጎት። አሁን ደግሞ የበረከት ልጆች እውነትም አማራ እንዲህ የሚጠላ ነው፣ አማራ እንዲህ ባለጌ ነው እንዲባል propagate የሚያደርጉት የኦሮሞ ወገን ነው አማራው፣ ጎጃሜው፣ ጎንደሬው፣ ወሎው፣ ሸዋው የኦሮሞው የአጥንቱ ክፋይ genetically scientifically አንድ ስጋ ነን፣ አንድ ደም ነን ከትግሬው ጋር። አያቱ ቅድመ አያቱ ትግሬ ያልሆነ ማን አለ? እኔ ትግሬነት አለብኝ። ሊያሳፍር ይችላል። No፣ አፈር ብገባ ይሻለኛል። አባቴ የማይወለድበት የለም። የአባቴ ዘር ትግሬ አለ፣ ኦሮሞነት አለበት። ባለፈውማ ያገኘሁት ውሰዱ እስኪ እዚህ ቁጭ ብላችሁ እናንተ ፓስፖርት green card ምናምን ይዛችሁ ዶላር ከማጠራቀም እስኪ አንዳንድ ጊዜ 200 ብር ነው። Science doesn't lie አያችሁ፣ most of the time accurately ከተሰራ ሄዱና እስኪ analysis DNA ያችሁ ልጋጋችችን ስጡና ይደረግ እስኪ። እዚያ ውስጥ already ካለው ትግሬ ሊሆን ይችላል፣ ወላሞ፣ ጉራጌ። እኔ አውቀዋለሁ ትግሬነት እንዳለብኝ ቀድሞ ነው የማውቀው። አገው እንዳለብኝ ቀድሜ ነው የማውቀው። ግን ከሌላው ዘር ሁሉ ያሳምዳችኋል። እንዲህ በሆነበት ዓለም አማራውን ልታስበሉ ዘራፍ ትላላችሁ። ያንን ምስኪን ምስኪን ያን ደጉን አማራ ልታስበሉ ዛሬ ኦሮሞም በሙሉ ጠላት፣ ትግሬው በሙሉ ጠላት አይደለም፣ አይደለም። ትግሬው ከሌለን የለሁኝም፣ ኦሮሞ ከሌለን የለሁኝም፣ ጉራጌው ከሌለን የለው፣ ወለጋው፣ ጋምቤላው፣ አፋሩ ጠቅላላ ያ ሁሉ ለአማራው መኖር አስተዋጽኦ ያደርጋል። የአማራው መኖር ለኦሮሞው ለትግሬው አስተዋጽኦ እንደሚያደርገው idiot, this is how to think። አዎ የአስራት ሚዲያ ብጥብጥ አደረጋችሁ እኮ በቃ ሰማዩ እኮ በቃ ተኩስ እንግጠም አይደል ወደ እግዚአብሔር። This is ridiculous። እንዴት ሰው እኔም ማቀው አገሬ ጎጃም ተወልጄ ሳድግ የተጣላ ወይም ደግሞ የተደባደበ ወይም ደግሞ የተታኮሰ ሰው ካለ ከዛፍ ስር ቁጭ ተብሎ ሲያስታርቁ አንተም ተው። እንዲያውም ከገዳይና የሟች ዘመድ ዘር ተፈልጎ ይጋባል። በቃ ያንን አንድ case close ለማድረግ የዚያን ያህል ባህል ተትቶ ዛሬ ኦሮሞ እንዲህ ነው ኦነግ፣ ዛሬ አማራው ትግሬው እንዲህ ነው። የትግራይ ህዝብ መጥቶ አልጨፈጨፈህም፣ አልጨፈጨፈህም። ወያኔን ጨፈጨፈ። ያ ምራቁ እንዲህ የሚተፋው ስብሰባ ላይ ማስቲካ እንዲያወጦ የሚጥለው ስብሐት ነጋ ነው። አንተን አማራውን ኦሮሞውን የጨፈጨፈ የትግራይ ህዝብ አይደለም፣ በፍጹም አይደለም። Propagate አድርጌ ነበር እኔም ወያኔ ጋር ለመላቀቅ ብዬ፣ ግን that was incorrect። እና አስራት ሚዲያ የምትባሉ 360 የምትባሉ የአባቴ አምላክ ከንቱ ያድርጋችሁ። ዝም ብላችሁ በቃ ይሄ ነው እንደ ፖለቲካ። ይሄን ምስኪኑን ሰው በቃ በተቻለ መጠን ማጭበርበር እና ይሄ donation ምንድን ነው የምትሉት? GoFund ሆድህን ያፈንዳ የአባቴ አምላክ GoFundMe ና ደግሞ ይሄ ምንድን ነው YouTube ተከፋይ that's why ፌስቡክ እንኳን የዘጋ። እናንተ በአሜሪካን አገር መጠህ አንተ ከ third world መጠህ እዚህ የሆነ ነገር ቤት ኪራይ የምትከፍለው ትንሽ ገንዘብ የምታጠራቅመው የሚያስከፍል ስራ የሚያስስ ትምህርት ካልተማርክ አንተ በገመድ ራስህን መስቀል ነው ያለብህ። እንዴት አይነት ነገር ነው? አገር ይፍረስ እንዴ? አንተ GoFundMe ን ለማጠናከር YouTube እንዲከፍለህ ኢትዮጵያ ትቃጠል እንዴ? እንዴ ይህማ የተረገሙ የነ ኤርሚያስ የነ ማን ነው የነ ማን ነው የነ ስማቸው ሁናቸው ምናምን የምትሉት አለ ወይ? አዴፓ እኮ እንትን ብአዴን እኮ ነበረ ሸሽቶ መጥቶ እኮ ነው በቃ ጥቅም ሲጎልበት እዚህ መጥቶ ደግሞ አሁን የሚያወግዝ ድክምት። እግዚአብሔር ይከላችኋል እናንተ ነውረኞች። አስራት ሚዲያ አንተ you cannot represent me። እኔን የሚወክለኝ ኢትዮጵያዊ ብሎ በኢትዮጵያዊነት ሐሳብ የሚሄድ ጉራጌ ይሁን ትግሬ፣ አማራ ይሁን ኦሮሞ፣ ጋምቤላ ይሁን አፋር፣ ሙስሊም ይሁን ክርስቲያን ወይም አይሁድ እንደ ሰው የሚያስብ ፍጡር ነው እኔን የሚወክለኝ። You cannot represent me. You cannot represent me. አማራነት ብቻውን በአንድ ክንፍ የምትበር ወፍ ማለት ነው። ኦሮሞነት ብቻውን በአንድ ክንፍ፣ ትግሬነት ብቻውን በአንድ ክንፍ መብረር ሆኖ ወያኔ እንደወደቀው ማለት ነው። እናንተ ዙራችሁ ከልጡ ወደ ማጡ ደግሞ ዙራችሁ ወደ እነዚያ ልታስገቡን አይቻልም። በኢትዮጵያዊነቱ የሚያምን ኢትዮጵያን የሚሰብክ አሉ። ጥሩ ጥሩ የትግራይ የተማሩ ሰዎች አሉ። እነሱ ወደፊት debate አድርገው በ idea በሀገር አንድነት ፖለቲካ ተደራጅተው መጥተው በ idea persuade ካረጉ ተመርጦ ኢትዮጵያን ማስተዳደር ይችላል። ኦሮሞም እንደዚያው፣ አማራውም እንደዚያው፣ ጉራጌውም እንደዚያው። ያ ነው የአማራው overall አስተሳሰብ እምነቱ ያ ነው። እናንተ ዛሬ እንዴ አስራት ሚዲያ እኮ ዝም ብዬ እከታተላችኋለሁ። ስከታተል በባሮ ሜዳ እንዲህ ሆኖ እንዲህ ተገደለ፣ እንዲህ አድርጎ የኦሮሞ እንትን ብሎች በዚህ በእንትን ወያኔው እንዲህ ብሎ ሄድና እስኪ ምራና ታገል። እኔ አሁን ምለው እኮ ወንድ አስጨናቂ ደህና ከሆንህ ሄድና ምራ። ስቱዲዮ ቁጭ ብለህ እዚህ 3 በ4 የሆነ ስቱዲዮ ወገብህን ብትወዘወዝብኝ ምን ጥቅም አለው እንዴ? አልበዛም እንዴ? እኔ እግዚአብሔር ይመስገን ይሄን ለውጥ አጠናከር ነው የአማራውም ጥቅም የኦሮሞውም የትግሬ ጉራጌ የሁላችንም ጥቅም የሚጠቀምበት ይሄ መንግስት ነው፣ ይሄ ለውጥ ነው። አሁን ይሄን አንድ ሰሞን እንዲህ የምትለው ለስልጣን ጥቅም ፈለገ idiot። እኔ ስላሴ ባሪያ ጌታዬን የፈጠረኝ ጌታ አብርቶልኝ በዚህ ሀገር መጥቼ ሰርቼ የምበላበት ሙያ የሰጠኝ ጌታ ነኝ። እግዚአብሔር ይመስገን። ማንም ኢትዮጵያ የተዘረፈች ሀገር ናት። ምን ብዬ ነው 5 ሳንቲም ፈልግ ከነሱ? ምን ብዬ ነው መሬት? እኔ አሜሪካ እኔ ያህል ዘመን ኑሬ ቤት ምገዛበት ከሌለኝ ሰው ነኝ እንዴ? እንዳንተ ዩቲዩብ እኔ አይከፍለኝም። እኔ ስላሴ ባሪያ ተረጋጋ። እኔም በሌላ ነገር አትሙኝ። በሌላ በዚህ ገንዘብ ፈልጎ እኔ ኢትዮጵያ ምን አቅም አላት? You tell me። አንዳንዶች አይቻለሁ እኮ እዚህ እንትን Messenger ስከፍት ዛሬ እንትን አድርጌ ገንዘብ እኔ ገንዘብ የምከፈለው እንዴት ሁኜ ነው? ቆይ you tell me። ኢትዮጵያ የምትባል ሀገር 28 ዓመት ወያኔ የዘረፋት highly corrupted በዓለም ላይ በአፍሪካ አንደኛ ደረጃ ያዘች highly corrupted የሆነች ሀገር፣ mismanagement vertical የሄደባት ሀገር ኢትዮጵያ ምን ብላ ነው አሜሪካን ሀገር ለሚኖር በአመት ከስንት መቶ ሺህ I mean መቶ ሺህ እንኳን ስንት መቶ ሺህ እንኳን አይደለም፣ ከዚያ ዝቅ ያለ ግን የተጠጋ ገንዘብ የሚያገኝ ብቻውን የሚኖር ሰው፣ ገንዘቡን በተቻለ መጠን manage የሚያደርግ ሰው እንክፈለው እንዲያለ እንዲ propagate እንዲያደርግልን ብሎ እንዲሁ ህፃን ናቸው። ኑሮዬን እኮ ያውታል። የኔ ኑሮ እኮ ገንዘብ ስጡ የሚል አይደለም። እኔ ከልቤ ነው። አየህ፣ ነገ ስሞት የብርሃናት ፈጣሪ የፈጠረ ጌታ ከፊቱ ስቆም እንዳይገስጸኝ ነው የምናገረው። እኔ ሐቁን አወረስም ፈጥረው እና በእኔ ምን ቸግሮኝ ነው? ምን ቸግሮኝ ነው? ይሄን መኪና አውጥቻው ነገ ሌላ መግዛት መጎረሪያ አይደለም። God bless America፣ God bless America። እኔ I can ሌላ ሌላ መኪና አሁን የዚህን ዓመት አዲስ መኪና መውጣት እችላለሁ። እና ምንድን ነው ገንዘብ ስልጣን ፈልገ ስልጣን ኢትዮጵያን አሁን ስልጣን እንጂ እስኪ እግዚአብሔር ያሳየ እስኪ አንደኛ ልቤም ደርቆም አይሞትም እንጂ እኔ እኮ ልቤ ደርቆ የምሞት ሰው አይደለም እንጂ እጄ ስልጣን እጄ ይሄ no, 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 you got that wrong, you got that wrong, because you know why? እኔ በመሳቅ በመጫወት ባለኝ በመስጠት አብሬ በማዘን አብሬ በመደሰት ማምን ሰው ነኝ። ከዚያ ውጭ ጌታዬንም አሳልፎም ለስልጣን አይስጠኝ። ጌታዬ የምለምነው no ይግባህ። አንተ ነህ የምትንቦጀቦጀው፣ እነ ኤርሚያስ ናችሁ የምትንቦጀቦጀው። ስልጣን እዚያ ቤት ሁሉ አዘጋጅልኝ እንዲህ አድርጋችሁ ካላላችሁ ብለህ አንድ ሰሞን እኮ እነ ኤርሚያስ አብዳችሁ ነበር። ዲያስፖራውን ሁሉ ይሄን የወያኔ ጭፍራ አንዳንዱንም የዋህ ደግ የእግዚአብሔር ሰው ሆኖ ሰብስባችሁ ያን መከረኛ አይ የኢትዮጵያ ባንዲራ ያን የማመልክበት ባንዲራዬ ይዛችሁ የአብይን መንግስት ለማሸበር ዲያስፖራው no, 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 no። አብይ እስኪ አብይ እዚህ መጣ ሲባል ስንት ህዝብ እጁን ለመንካት እንደምንቸኩል ታያለህ።
ያ ነው መመረቅ ማለት፣ ያ ነው መታደል ማለት። አንተማ ይሄ ልጡ እንደተላጠ እንጨት ተልጠህ ተልጠህ ባዶን ቀርተሃል። የበረከት አቃጣሪ ሆነ። ብርሃኑ ነጋ እኮ መጥቶ የሞት ፍርድ ይቀበል ብለህ እኮ ስትናገር እኮ አይቻታለሁ ያችን ቪዲዮ። እዚህ መጥተህ ተጠቅመንብሃል፣ propagate አድርገሃል፣ ለትግሉ ረድተሃል። አሁን ግን ዙረህ የለመደች ጦጣ ሁልጊዜ ሽምጠጣ ዙረህ ደግሞ ኢትዮጵያን ለመዝረፍ ሞከርህ። ገንዘብ የላትም ኢትዮጵያ። ገንዘብ እንስራ ነው። ገንዘብ እንስራ ካለህ አጠራቅም፣ ሂድና አገር ቤት እንቨስታል or ደግሞ የአባይን ጉዳይ ተባብረን ለሀገር የሚጠቅም እንዲሆን እናድርገው ነው። በዚህ ጉዳይ ላይ ነው አብይ እንዲያረገ፣ አብይ ኢትዮጵያን ሸጣት። እንደገና እናንተ ናችሁ አስራት ሚዲያና እነ ኤርሚያስ 360ዎች ናችሁ የምትሉ። ሌላ ማንም ማንም ህሊና ያለው በአሐዱ አምላክ እግዚአብሔር የሚያምን ፍጡር እችን አይናገራትም። ከሃዲ እናንተ መስላችሁ በዚህ ዓለም ሆድ መሙላት፣ ልብስ መልበስ፣ መኪና መንዳት ብቻ ያ ብቻ የዓለም ጥበቡ ብላችሁ የምታምኑ በጣም በጣም local የሆነ የአእምሮ ስልጠና ያላችሁ ናችሁ እናንተ። ህሊናው ግን የገባው ዲግሪ ኖረው አይኖረው የዚህ ዓለም ምስጢር የገባው ሰው ግን እነ አብይ ኢትዮጵያን ያዳኗት፣ እነ ብርሃኑ ነጋ ኢትዮጵያን ያዳኗት፣ እነ ለማ፣ እነ ደመቀ፣ እነ ገዱ፣ ቄሮ፣ ፋኖ፣ ዘርማ ኢትዮጵያን ያዳናት። ሁሉም ሰው ሄዶ ቁጭ አይል እዚያ ወንበር ላይ አንድ ሰው እኮ ነው። እኔ እኮ የሚገርመኝ ስንት ስንት ወደፊት አምስት ፕሬዚደንት፣ 10 ፕሬዚደንት፣ ኤርሚያስ ፕሬዚደንት ሆን ወይስ አንተ ወገብህን ይዘህ ያዙ ልቀቁ የምትል የአስራት ሚዲያ? እኔ እኮ ዝም ብዬ ሳየው በአገር ቤት አለ ገጠር ስላደግኩ የገጠሬውን ሰው እንትኑን body language በጣም ለእኔ ምንም የምናገረው እንዲህ በቃ ልክ ተነስቶ እንደሚታኮስ አይነት ነገር እኮ ነው በቃ የሚያደርገው አስራት ሚዲያ ላይ። አረ በአላህ፣ አረ በአላህ ተረጋጉ፣ ተረጋጉ። እኛ የምንፈልገው absolute አይደለም። ሁልጊዜ እዚህ እንደምናገረው absolutism በዚህ በምድር የለም። በዚያ ምናልባት በዚያ በ cosmo በዳመናው ላይ ሊኖር ይችላል absolutism ወይም ደግሞ perfection ማለት ነው። Perfection በዚያኛው dimension ይኖራል። በዚህ ምድር ግን ሰው ነን እና አብይ ሰው ናቸው። ሲሰሩ ይሳሳታሉ። Honest የሆነ mistake ነው የሚሰሩ። Deliberate ግን deliberate የሆነ ወንጀል እንደሚሰሩ እያደረጋችሁ የምታወሩ 360 እና አስራት ሚዲያ ና። ፕሮፌሰር አስራት ትልቅ ሰው ነበሩ እንደምሰማ፣ አላቃቸውም፣ አልወለዳቸውም፣ ኢትዮጵያዊ ናቸው። ግን እናንተ በሳቸው ስም መነገድ አስራት ሚዲያ እኔ ልታስረሳኝ፣ ነፍሳቸውን ይማር። ትልቅ ምሁር፣ በወያኔ የተበሉ ያለ አግባብ የተገደሉ ሰው ናቸው። Okay, honestly ነበር ለአማራውም ተነስተው ነበር። እናንተ ግን ምድረ ቀጣፊ የበረከት ሽኩልኩሌ ስልጣን ስታጭ ወጠሽ አስራት ደግሞ ነገ ክፈት ክፈት። ምን አድርጌ ነው አፈር ብላ የምትለኝ አንተ ደግሞ? ቆይ ቆይ ሸፋዳው ኧረ ወይ ስም ወይ ስም እንዴት እያደረጋችሁ ነው ስም የምትመጡት ደግሞ በእግዚአብሔር? ቆይ ሸፋዳው ሸፋዳው፣ ኧረ እንዴት ይሄን ስም ብዬም አልጠራውም። ምን አድርጌ ነው አፈር ብላ የምትለኝ? ቆይ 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 እኔና ምንም አላረኩም እኮ you see የምናደድበት ነገር የለውም። አንተ አእምሮህ የተበላሸ ሰው ስለሆንክ ምሕረቱን ይላክልህ እሱ። ወይ ዱዓ እንግዲህ ሙስሊም ወንድሞች እናቶች ያርጉልህ፣ ወይም በቤተ ክርስቲያን ተጠመቅ ተጠመቅ ተጠመቅ፣ ግድ የለህም ያድናል። መጠመቅ ያድናል። በዱዓ አምናለሁ፣ ዱዓ መመረቅ አምናለሁ አምናለሁ። እኔ አሁን ትልቅ ሙስሊሞች ሀገር ቤት መርቀውኛል መርቀውኛል። የእነሱ አምላክ ክብሩ ይስፋ። ቁጭ ብዬ እግዚአብሔር ጫት ተቅሞ ተመርቄ አውቃለሁ። ልጅ ሁኜ ምን እንዳረኩላቸውም አላውቅም። ስታመም ቀርተውልኛል። ሐዲሽን በቤተ ክርስቲያን ተጠምቄያለሁ። እግዚአብሔር እና ሰው መራገሙ ሌላ አይርገማችሁ። የሰውማ ሟች ነው። ይሄ ምላሳችሁ ከተቀበርን በኋላ ስንት ቀን ቢቆይ ነው? ትል ይተላል። አየህ፣ ይገማል፣ ይተላል። ራሱ ባክቴሪያ ይሄ pathogenic Organism ሰውነታችን ያሉት microbes ራሳቸው ሰውነት ይበሉታል። በቃ አለቀ። ከዚያ ምንድን ነው የሚቀረው? አጥንት፣ እርጥብ አጥንት። ከዚያ እንደገና ለተወሰነ ነው። እሱም ደግሞ ምናልባት 1 ሚሊዮን ምናምን ሊቆይ ይችላል። I'm not sure። ከዚያ በኋላ ራሱም አጥንትም ይጠፋል። ይሄ ነው እንግዲህ የዚህ ገላ ጉዳይ። እና እኔን አፈር ብላ ብትለኝ ምንም፣ አንደኛ ብዙ የሚወዱኝ እህቶች አሉ። አየህ፣ ወንድሞች አልቀዋል፣ አልቀውብኛል። ግን እህቶች አሉ። እህቶቼ የሚወዱኝ፣ በጣም የሚወዱኝ፣ እግዚአብሔርን አፌን እስክከፍት እስክናገር ድረስ የሚጠብቁኝ እህቶች አሉ። በጣም የሚወዱኝ እህቶቼ። እነሱስ የት ሄደው ነው? የእነሱም ፍቅር በእኔ ላይ ያላቸውን ፍቅር ጌታዬ ዝም ብሎ አያየውም። ዝም ብዬ አልሞትም፣ እኔ አልሞትም። አሁን ዛሬ ዛሬ ይገርማቸዋል። እንዲህ ወደ ሰማይ በቃ እንዲህ አድርጌ ሰው ተሰብስቧል። ግን ከዚያ ሰው በላይ እንዲህ እየተንሳፍፌ እንዲና እንዲህ ስሄድ በቃ አየሁትኝ። እንዲያው እኮ ይገርማቸዋል። እንዲህ ተንሳፍፌ በቃ እንደፈለኩ ስፈልግ እንዲህ እየቀዘፍኩት አየሩን እንዲህ በፈልገውን ነገር እየሄድኩ እንዲህ ስቀላውጥ ስለ ሳይ በኋላ ሙቼ ነው ምናምን አልኩና አሰብኩኝ እኮ። አሁን ዛሬ ታማኝን ወንድሙን ነተበርን አየኋቸው። አሁን እዚያ በኋላ እንዲህ አልኩና ሙቼ ነው ምናምን አልኩ። No፣ ሙቼማ አይደለም ብዬ ደግሞ በህልሜ እኮ ነው ራሴ rational ወይ ህልሜ እንዲሁ ሰው እኮ አያችሁ፣ physiology has no any definition or some kind of scientific clarification about dreaming. Dreaming በጣም የዓለም አብዛኛው ህዝብ dream ያደርጋል። ግን ብዙ ሰው፣ አብዛኛው ሰው dream ከሚያደርገው ደግሞ ቅዠት ነው የሚያየው። እኔ ግን ቅዠትም ያሳየኛል፣ ምንም ያሳየኛል። እና አየህ፣ ያ ሁሉ የፈጠረ ጌታ፣ ያ ሁሉ የፈጠረ ጌታ አሳልፎ አይሰጠንም። እግዚአብሔር እውነት መናገር ቅን መሆን ነው እንጂ የሚፈልገው ሌላ እንትን አይደለም። እኔ አሁን ብዙም ስለ እግዚአብሔር ልወዘውዛችሁም አልችልም። ራሱን የቻለ ጌታ ነው። አሁን እግዚአብሔር እንዲህ አላችሁ ምናምን ብዬም ካራቴ እንግጠም አላችሁም። Because ራሱ አንግሎ አንግሎ የሚጥል ጉልበት ያለው ጀግና ስለሆነ እኔ እሱ ጋር እንደፈለጋችሁ በሉት፣ ብትሰድቡትም ምን ብትሉትም፣ እኔ ግን ራሴን ችዬ እሱ የሚፈቅደውን ነገር እቻ አእምሮዬና ልብ የምትነግረኝን ነገር መስራት መናገር ነው። እዚያ ውጭ ማውቀው ነገር የለኝም። እግዚአብሔር ግጠመው፣ ግጠመው፣ ሂድና ግጠመው። እናንተ የአስራት ዜና ግጠሙት፣ እነ ኤርሚያስ ግጠሙት። እግዚአብሔርንም የቀራችሁ እሱ ነዋ። አያችሁ፣ ኦሮሞውንም ሰድባችሁታል፣ ትግሬውንም ሰድባችሁታል፣ አማራውንም ሰድባችሁታል። ለአማራም አትጠቅሙም፣ ወራዳ ናችሁ። አትጠቅሙም፣ አትጠቅሙም። ሁሉ ጋር አባልተው ልትችል አትችልም። እኔ እህቶቼ ወንድሞቼ የሚኖሩት የኦሮሞው፣ የትግሬው፣ ገበያተኛው፣ ጉራጌው፣ ጋምቤላው መጥቶ ሲሰራ አብረን ስናድግ ነው። የአማራ ክልል የሚባል የለ፣ የኦሮሞ ክልል የሚባል የለ፣ የትግሬ ክልል የሚባል የለ። ሁላችንም እንደነበርናት ተገለባብጠን መኖር ነው የሚያዋጣን። በቃ አችልም፣ አችልም። አታባሉት ሰውን። በተረፈ ተመስገን አምላክ እና እንዴት ነው? ምን ይመስላል አህያ? እኔን ነው አይደለ? ጥያቄ ምልክት question mark ረሳሻ። አየ ዶመየ ነገር ዶምዬ በቃ question mark እንዲህ question mark ጣል ይደረጋል። አየ ወይም ደግሞ እንዴት ነው exclamatory ምናምን እንትን ብሎ ባጋነን ምን ይመስላል አህያ? እኔ አህያ አይደለሁኝም። አህያ ተመስገን አምላክ። በእርግጥ ስለ አህያ ጥቅም ስለማታቅ ነው። አህያ በእውነት የሚገርም ነገር አሁን እኛ ሰዎች አህያን በጣም ነው አህያ እንላለን። ሰው ብሎ ቢሳደብ አንድ ሰው የተሻለ ነው። ሰው ሰው ነው የበለጠ ባለጌ፣ ክፉ፣ ምቀኛ፣ አላዋቂ። አህያዎች እኮ ያውቃሉ። አህያዎች ውርንጭላዋን ለይታችሁ እዚያ ላይ ጠዋት ወደ መንጋው ልካችኋት ውርንጭላዋን ወደ ቤት አስገብታችሁ ስታስገቡ ግን most likely ውርንጫ ብላ ነው የምትውለው። እዚያም ቦታ ታውቋለች። አህያ ወደ ገበያ ልጭኑ ስትሉ ግርድ ስታበሏት አያቸው በጣም የሚያበላትን ሰው ለይታ ታውቋለች። እና አህያ ዝም ብሎ artificial እንትን አይደለም፣ የእግዚአብሔር ፍጡር እኮ ናት። እና አህያ ለምንድን ነው የምትሰደብ? በዚያ ላይ ደግሞ አህያ ራሷ ቻይና መቼም አይበላው የለም። ቻይና የሚባል ፍጡር አስተግፊሩላህ፣ ቻይና የሚባል ፍጡር ማይበላው የለም። እኛ ሀገር መጥተው እነ በረከት ፈቅደውላቸው ፍሪዳ ሆን ተብሎ ነው። በነገራችን ላይ የአህያ ፍሪዳ የሚታረድበት የት አካባቢ ነበረ?
የት አካባቢ ነው? ለምንድን ነው location ኑ የተመረጠው? ሆን ተብሎ ነው። አያቸው፣ ሆን ተብሎ ነው። Political እንትን አለው፣ message አለው። ግን እግዚአብሔር አዋርዳቸው ወያኔዎችንም። በተረፈ ይመቻችሁ፣ እግዚአብሔር ይስጥልኝ። ሰላም ዋሉ። አንሰዳደብ። ያው no፣ እኔም አማራ ነኝ እንጂ ኢትዮጵያዊነቴ ነው ጎልቶና ገኖ የሚታይ የሚወጣ ያለው እንጂ አማራ ነኝ። ምንድን ነው ግን ትልቁ ችግር ምን መሰላችሁ? አማራው ልክ ጠባጫሪ እንደሆነ፣ አማራው ኦሮሞ ጠል እንደሆነ፣ አማራው እነበረከት እነ መለስ እነ ስብሐት ነጋ ይሉት የነበረው በሙሉ ትክክል እውነት እንደሆነ የኦሮሞና ሌላው ሕዝብ ብሔረሰብ እንዲያስረግጥ የሚያደርግ ነው። አብንና እነዚህ እና አስራት ሚዲያ ይዘው የሚቀባጥሩት። ሐቁ ግን አማራ ጨዋ ሕዝብ ነው። አማራ ከሁሉም ጋር እኖራለሁ ነው ተጋብተ የምንኖረው። እስኪ ወለጋ የሆንሽ አሁን የአማራ የጎጃም የዘር የሌለሽ ማናለሽ? ጎጃም የሆንሽ እስኪ ኦሮሞ ደም የሌለብሽ፣ ጎንደር የሆንሽ፣ ትግሬስ ኦሮሞ ደም የሌለው ማን አለ? በተለይ በእኔ እድሜና እኔ ዝቅ ያለ እድሜ ትግራይ ውስጥ ጠይቋቸው። ከመይ ገርኪም መን ደቂ ሰለኹም ማነው አብሮሽ የተኛ እኔ ከመፈጠር በፊት እኔን ለመፍጠር ጠይቋቸው። አዎ፣ እና ነውር የለውም፣ ነውር የለውም። መዛመድ መዋለድ ነውር የለውም። አዎ፣ እኔ በአባቴ በኩል የሌለ ዘር የለም። የሚገርማችሁ ነገር mother ናት እንግዲህ እንትን ብዬ የምላት እና እንትን አትበሉ ደቃላ ትላላችሁ ደግሞ እኛን እኮ ነው አያችሁ። እንዲሁም more diversified በሆነ ቁጥር ጅኑ የዚያ ሰው genome በጣም even cognitive development ኡ ራሱ ደና function የሚያደርግ ነው ከተደባለቀ። ሳይንሱ እንደዚያ ነው የሚያስረዳን አይደል? ዲቃላ ትላለህ። ዲቃላማ አንተ idiot ነህ። አንተም ራስህ እንደኔ ዲቃላ ነህ። የተዋለድክ እኮ ነህ። አየህ፣ ከሃዲው ነህ ነው እንጂ አየህ፣ አስራት ሚዲያዎች ከሃዲው ናችሁ ነው እንጂ እናንተም ዲቃላ ናችሁ። ከትግሬ ተወልደሃል፣ ከኦሮሞ ተወልደሃል፣ ከጉራጌ ተወልደሃል። ምን አባረ ታዲያ ምን ሰማይ መጣሁ እንዴ? በተርክ በተረፈ እግዚአብሔር ይስጥልኝ። የአባይን ጉዳይ እንርሳ። ዘረኝነት ይውደም፣ ዘረኝነት ይውደም፣ በአዋጅ ይወገዝ። ነውር ነው አለመሰልጠን።